በቅዳሜ ከሰዓት የጨዋታ ሰዓት ላይ ነው ያለነው። የቅዳሜ ከሰዓት ቤተሰቦች የሚዝናኑበት፣ የሚጫወቱበት፣ የማያውቁት ነገር ካለ የሚያውቁበት፣ የሚያውቁት ነገር ካለ ደግሞ የሚሸልሙበት የጨዋታ ሰዓት ነው። ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ። ሽልማቱ ከመግቢያው ጀምሮ ነው። የአሸላሚ ወንበር ነበር መግቢያው ላይ። አሁን ደግሞ ጨዋታ ተጫውተው ባሰባሰቡት ነጥብ ልክ የሚሸለሙበት ሰዓት ነው። ዛሬ እነማን ናቸው የሚጫወቱት የሚለውን እንጠይቃለን። ማንም በልነት
መሳይ ዘማች እባላለሁ።
መሳይ ዘማች ምንድን ነው የምትሰሪው?
የራሴ ቢዝነስ ነው የምሰራው።
ምን?
Candle፣ sweet candle ኦች፣
አሃ፣ ሻማዎች ነው የምትሰሪው።
ሻሞችን። አዎ።
በጣም አሪፍ። እሺ፣
ሞላ ልጅ አለም እባላለሁ።
ሞላ ልጅ አለም።
Finishing ስራ ነው የምሰራው። ቲያትር ተማሪ።
Finishing ስራ፣ Finishing ስራና ቲያትር ትማራለህ። በጣም አሪፍ። እሺ፣ በዚህ በኩል
ማራማዊት ተሾመ እባላለሁ።
ማራማዊት ተሾመ። እሺ፣ የ accounting ተማሪ ነሽ።
የሁለተኛ ዓመት የ accounting ተማሪ ነኝ።
እሺ፣ ያንተ ስም ማን ነው?
ስንታየው ጎርፉ እባላለሁኝ። የ home finishing ሙያተኛ ነኝ። ጂፕሰም እና ሴራሚክ ማለት ነው።
ልክ እንደሱ ማለት ነው።
በትክክል።
በጣም አሪፍ። አራቱ እድለኞች እነማን እንደሆኑ ታውቀናል። ስለዚህ የጨዋታውን ሕግ እንነግራችኋለን። አጠቃላይ የምትጫወቱት 100 ነጥብ ለማሰባሰብ ነው። ለአንድ ጥያቄ የምንሰጣችሁ 20 ሰከንድ ነው። ከ20 ሰከንድ በላይ አንሰጣችሁም። ምላሹን በ20 ሰከንድ ውስጥ ጎላ አድርጋችሁ ትጽፋላችሁ። ማውራት፣ መተያየት፣ መነጋገር በጭራሽ የማይፈቀድ ነገር ነው። ከነዚህ መሃል አንዱን ያደረገ ሰው ነጥቡ ሙሉ ለሙሉ ይሰረዝበታል፣ ቡድኑ ማለት ነው። ከመቶ ስንት ታመጣላችሁ? እና ማራማዊት?
100።
ከመቶ 100። 100። እሺ፣ በዚህ በኩልስ?
200።
ከመቶ 200። ስለዚህ እናንተ እነሱንም ጠቅልላችሁ ነው የምትመልሱት ማለት ነው።
አለቀ።
መልካም የጨዋታ ጊዜ እንመኛለን። ስለዚህ ቤት ውስጥም ያላችሁ ሰዎች ወረቀትና እስክሪብቶ አዘጋጅታችሁ ከኛ ጋር መጫወት ትችላላችሁ። ከእነሱ ውጭ ያላችሁ የቅዳሜ ከሰዓት ቤተሰቦች ምላሹ ወደ እናንተ ስለሚመጣ ተዘጋጅታችሁ ጠብቁኝ። ስለዚህ ወደ ውድድሩ እንገባለን ማለት ነው። ስለዚህ የጨዋታ ሰዓቱን ለመጀመር ፈቃደኛ የሆነ ቡድን ካለ እንጀምራለን። ማን ይጀምር?
እንጀምር።
ትጀምራላችሁ። በጣም አሪፍ።
ቢንጎ ብለናል።
ስለዚህ ወረቀታችሁን አዘጋጁ። 20 ሰከንድ አላችሁ ለአንድ ጥያቄ። ማርከራችሁን ከፍታችሁ አዘጋጁ። በዛሬው የጨዋታ ሰዓት ላይ ምሳሌ አነጋገር እናሟላለን። ጠቅላላ እውቀት አለ፣ እንቆቅልሽ አለ፣ ሸዋጅ ጥያቄ አለ። አራት ነገሮች ነው ያሉት ማለት ነው። ስለዚህ ከአራቱ አንዱ ይደርሳችኋል። ዝግጁ ናችሁ? ማራማዊትና ስንታየው?
Serious ዝግጁ ነን።
Serious ዝግጁ ነን። እሺ፣ በጣም አሪፍ። የመጀመሪያ ዙር ላይ ሁለታችሁም ስትመልሱ 15 ነጥብ፣ አንድ ሰው ሲመልስ ደግሞ 10 ነጥብ ነው የምታገኙት። እንጀምራለን። ልጅና dash የያዘውን አይለቅም። ይህንን አባባል አሟሩ። ልጅና dash የያዘውን አይለቅም። ጎላ አድርጋችሁ ጻፉ ለካሜራ እንዲታይ። በጎን ስታደርጉት ይጽፋል በደንብ። ልጅና dash የያዘውን አይለቅም። ካላወቅሹም መዝለል እንችላለን። ወደ ሁለተኛው ጥያቄ እናልፋለን። በደንብ አስተውላችሁ ስሙኝ። አንተ ወይም አንቺ ያላችሁ ግን ሰዎች ከእናንተ በላይ የሚጠቀሙት የእናንተ ነገር ምንድን ነው? ይህን አስተውላችሁ መመለስ ነው። አንተ ወይም አንቺ ያላችሁ ግን ሰዎች ከእናንተ በላይ የሚጠቀሙበት የእናንተ ነገር ምንድን ነው? ጎላ አድርጌ ጻፊ። ጨርሰዋል። በጣም አሪፍ። እሺ፣ ወደ ምላሻቸው እናልፋለን። ልጅና dash የያዘውን አይለቅም። ልጅና ምን የያዘውን አይለቅም? ልጅና ሞኝ የያዘውን አይለቅም። አይደለም አይደለም። እስክሪፕቶ ይዘን ይጻፍበታል እንጂ ወረቀት። ልጅና ወረቀት የያዘውን አይለቅም። ትክክለኛው ምላሽ ይሄ ነው። ምን አላችሁ? ምላሻችሁን አሳዩ።
ነጭ ወረቀት።
ልጅና ነጭ ወረቀት ነው ያለው። ትክክለኛ ምላሽ ነው። እንሰጠዋለን። በጣም አሪፍ። በዚህኛው ዙር ላይ ማራማዊት አልመለሰችም። ወደ ሁለተኛው እናልፋለን። አንተ ወይም አንቺ ያላችሁ ግን ሰዎች ከእናንተ በላይ የሚጠቀሙበት የእናንተ ነገር ምንድን ነው? ምን ይመስላል? ከአንተ በላይ ሰዎች ያንተን ሊጠቀሙ የሚችሉት ነገር አይደለም። እሺ፣ ስም ትክክለኛ ምላሽ ነው። ነይ ስም ነው፣ ስም ነው። ስለዚህ ስንታየውና ማራማዊት ስማችሁን ሰዎች ከእናንተ በላይ እናንተን ሲጠሯችሁ ተጠቀሙት ማለት ነው። የእናንተ ነው ግን ስሙ፣ ሌሎች ሰዎችም ተመሳሳይ ቢኖሩም ማለት ነው። ምን አላችሁ ምላሻችሁ ላይ?
መልካምነት።
መልካምነት ብሏል።
ስልኬን ብላለች። ስልኬን የአማራ ማየት ሳትዋሺ ተናገሪ። ስልክሽን ለሁሉም ሰው እያነሳሽ ትሰጫለሽ?
አዎ፣ ቤት ይጠቀሙበታል።
እቤት ይጠቀሙበታል። እሺ፣ ለማንኛውም በዚህኛው ዙር ላይ ያመጣችሁት ነጥብ 10 ነጥብ ብቻ ነው። አንድ ምላሽ ነው የመለሳችሁት። ስለዚህ ከ30ው ነጥብ 10 አላችሁ። 100 እንደማታመጡ ተረጋግጧል ማለት ነው። 10 ነጥብ አላችሁ። 10 ነጥብ አላችሁ። እሺ፣ ወደ ጎረቤቶች እንሄዳለን። መሳይ ዘማችና ሞላ ልጅ አለ ዝግጁ ናችሁ? ባላችሁ ሰከንድ ተጠቅማችሁ ለመመለስ ሞክሩ። እሺ፣ ላለፈው dash ቤት አይሰራም። ሁለታችሁም ስትመልሱ 15፣ አንድ ሰው ሲመልስ 10 ነጥብ አላችሁ። ላለፈ dash ቤት አይሰራም። እሺ፣ ወደ ሁለተኛው ጥያቄ እናልፋለን። ወደ ሁለተኛው ጥያቄ። እሺ፣ ይሄኛውን በደንብ አስተውላችሁ ስሙ። አንተ ወይም አንቺ ያላችሁ ነገር ካካፈላችሁት ግን ለእናንተ የማይተርፍ ነገር ምንድን ነው? አንተ ወይም አንቺ ያላችሁ ነገር ካካፈላችሁት ለእናንተ የማይተርፍ ምንድን ነው? አንተ ጋር ወይም አንቺ ጋር ብቻ ይኖርና ስታካፍሉት ለእናንተ አይቀርም። ምንድን ነው? እሺ፣ ጨርሰዋል። በጣም አሪፍ፣ በጣም አሪፍ። በ20 ሰከንድ ሳይሞላ ነው ሁለቱንም የመለሱት። ቀላል ቀላል ጥያቄ ደርሷቸው ይሁን ወይስ በደንብ መልሶት ይሁን የሚለው እናያለን። ለማንኛውም ላለፈ ምንድን ነው ቤት የማይሰራው? ላለፈ ክረምት ቤት አይሰራም። ምን አላችሁ እናንተ?
ክረምት።
አሳዩ ለካሜራችሁ። ክረምት ክረምት ብሏል። ሁለቱም አጨብጭቡላቸው። በጣም አሪፍ። አንተ ወይም አንቺ ያላችሁ ነገር ግን ካካፈላችሁት ለእናንተ የማይተርፈው ነገር ምንድን ነው? ከአንተ ከወጣ ለአንተ የማይተርፍ ነገር። ገንዘብ። እሺ፣ ምን ይመስላል? እሺ፣ የሚገምት ሰው ካለ እድሉ ልስጥ። ገንዘብ አይደለም፣ አይደለም። ልብ ልብ አይሰጥም። እሺ፣ ካፍ ቃላት እየደረስክበት ነው። ለማንኛውም ለጓደኛችሁ ምናችሁን ነው የምታጋሩት? ሚስጥር ሚስጥር ነው። ትክክለኛ ምላሽ ሚስጥር ነው። በጣም አሪፍ። ከእናንተ ከወጣ የማይተርፋችሁ ነገር ሚስጥር ነው። ያው ከወጣ ለሌላም ሰው ይነገራል። እንዳትናገር ግን እሺ እየተባለ ይነገራል። ለማንኛውም ምን አላችሁ? ልብና ገንዘብ ብለዋል። ያው እሱ ምላሽ በግራና በቀኝ አግኝተን ነበር። ትክክለኛው ምላሽ ሚስጥር ነው። ሚስጥራችንን ስናካፍል ከኛ ሲወጣ አለቀለት ማለት ነው። ለማንኛውም የመጀመሪያው ዙር ላይ ሁለታችሁም ስለመለሳችሁ 15 ነጥብ አላችሁ። እናንተ 15 ነጥብ አላችሁ። ወደ ሁለተኛው ዙር ጥያቄ እናልፋለን። ሁለታችሁም ስትመልሱ 20 ነጥብ፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት በዚህኛው ዙር ላይ ማለት ነው። ቅድም 10 ነጥብ ነው ያላችሁ። እሺ፣ ሸኚ dash አያደርስም። ሸኚ dash አያደርስም። እሺ፣ ወደ ሁለተኛው ጥያቄ እናልፋለን። ሎሜ የምትባል ሀገር ታውቃላችሁ? ዋና ከተማዋ ነው። ሎሜ የምትባለው ዋና ከተማዋ ነች። ምን ሀገር ናት? የምን ሀገር ዋና ከተማ ነች ሎሜ የምትባለው? ሎሜ የምን ሀገር ዋና ከተማ ነች? ፍንጭ ልስጣችሁ፣ አፍሪካ ሀገር ውስጥ ነች። ገምቱና ጻፉ። 20 ሰከንድ ነው ያላችሁ። በሌላ በዛ በጀርባው ጋር እንዴ እንደ አዲስ እናውራ። እሺ ጨርሰዋል። በጣም አሪፍ፣ በጣም አሪፍ። ለየት ያለ ችሎታ ምን አለሽ ማርያማዊት?
አነባለሁ።
ምን?
ልብ ወለድ።
ልብ ወለድ ታነቢያለሽ? እሱ በጣም አሪፍ፣ በጣም አሪፍ። እሺ ስንታየውስ ምን ችሎታ አለ?
አዎ፣ ቅድም በተናገርኩት ላይ በምሰራው ስራ ላይ home finishing ባልኩ ጂፕሰም ላይ የተለያየ ችሎታ አለኝ። የታዘዝኩትን ሳይሆን ከታዘዝኩት በላይ ነው የማቀርበው። ራሴንና ከኔ ስር ያሉትን ልጆችን ማስተዳደረው በዚህ ነው።
በጣም አሪፍ። ስለዚህ ሳይፈቀድልህ ማስታወቂያ ሰርታል። እሺ፣ ሸኚ dash አያደርስም። ሸኚ ነው የማያደርሰው። የእሱን ምላሽ የሚሰጥ እሺ፣ ቤት አያደርስም። ምላሻችሁን አሳዩ እስኪ እናንተ።
ቤት አያደርስም።
ቤትና እቤት ብለዋል። ሁለቱም መልሰውታል። አጨብጭቡላቸው። በጣም አሪፍ። ስለዚህ ወደ ሁለተኛው ጥያቄ እናልፋለን። ሎሜ የምን ሀገር ዋና ከተማ ናት?
የምን ሀገር ዋና ከተማ ነች ሎሜ? አፍሪካ ሀገር ውስጥ አይደለም። ሚያቅ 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 ፈቃደኛ የሆነ እሺ፣ የቶጎ ዋና ከተማ ነች። ትክክለኛው ምላሽ ይሄ ነው። እሺ፣ ምን አላችሁ? ናይጄሪያ ብላለች።
ቦትስዋና።
ቦትስዋና ብሏል። አይደለም፣ ሁለቱም አይደለም። በጣም አሪፍ። ስለዚህ በዚህኛው ዙር ላይ እናንተ የመለሳችሁት 20 ነጥብ ነው። ቅድም 10 ነበራችሁ፣ በድምሩ 30 ነጥብ አላችሁ። ከ70 30 አላችሁ ማለት ነው። ስለዚህ ወደ እነሱ እናልፋለን። ዝግጁ ናችሁ? 15 ነጥብ አላችሁ እናንተ። እሺ፣ ሁለተኛ ዙር መሳይ፣ ምን ልዩ ችሎታ አለሽ? ምንም የለም። በጣም አሪፍ። ሻማ መስራት ብቻ። እሺ፣ ይህን አባባል ነው የምታሟሉት። ሁለታችሁም ስትመልሱ 20፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት። ሸማ በየዳሽ ይለበሳል። ሸማ በየዳሹ ይለበሳል። ሸማ በየምኑ ይለበሳል? 20 ሰከንድ ነው። ቅድም መግቢያ ላይ ነግራችኋለሁ። ሸማ በየዳሹ ይለበሳል። እሺ፣ ወደ ሁለተኛው ጥያቄ እናልፋለን። አልጀርስ የምን ሀገር ዋና ከተማ ናት? አልጀርስ የምን ሀገር ዋና ከተማ ናት? ችም አፍሪካ ሀገር ናት። እሺ፣ አላራቁባችሁ። አልጀርስ የምን ሀገር ዋና ከተማ ናት? ጨረሳችሁ? ጨርሰዋል። በጣም አሪፍ። እሺ፣ በምላሻችሁ እናልፋለን። መልካም ድል። ቅድም 15 ነጥብ ነበራችሁ። ሸማ በየምኑ ይለበሳል? በየፈርጁ ይለበሳል። ቅድምም አምልጦ ነበር። ሸማ በየፈርጁ ይለበሳል። ትክክለኛ ምላሽ ይሄ ነው። ምን አላችሁ? በበዓል ይለበሳል ብሏል። ባህሉ ብላለች። በየባህሉ ይለበሳል አይደለም። ይሄማ አረፍተ ነገር ማሟላት ሆነ። ሸማ በየፈርጁ ይለበሳል ማለት ጥበቡ ምናምን እንዴት ነው አይደለ? የሆነ ደስ የሚል ነገር አለ። በየፈርጁ ይለበሳል ማለት ሸማ ብዙ መልክ አለው እንደማለት ነው። ስለዚህ ሸማ በየፈርጁ ይለበሳል ነው። ወደ ሁለተኛው እናልፋለን። አልጀርስ የምን ሀገር ዋና ከተማ ናት? የምን ሀገር ናት አልጀርስ? የአልጄሪያ። ትክክለኛ ምላሽ ነው። የአልጄሪያ ነው። በጣም አሪፍ። አልጄሪያ ብሏል። ምን አልሽ? አይዞሽ። ምንድን ነው ያልሽው?
ኡጋንዳ።
ኡጋንዳ። ኬንያንም ጀምረሽው ነበር። እሺ፣ የዩጋንዳና የአልጄሪያ ብሏል። ስለዚህ ትክክለኛ ምላሽ የአልጄሪያ ነው። በዚህኛው ዙር 15 ነጥብ ሲጨመርላቸው በድምሩ ስንት ይሆናሉ? 30 ነጥብ ይኖራቸዋል ማለት ነው። 30 30 አላቸው ማለት ነው። ሁለቱም 30 30 አላቸው። በጣም አሪፍ። ስለዚህ ወደ መጨረሻው ዙር ጥያቄ እናልፋለን። በዚህኛው ዙር ላይ የምትመልሱት መልስ የእናንተን ውጤት ይወስናል። እኩል ነጥብ ላይ ስላላችሁ ሁለታችሁም የመለሰ ቡድን ያሸንፋል። እናንተም ከመለሳችሁ ደግሞ ወደ መለያ ጥያቄ እንሄዳለን። ከሁለት ሁለታችሁም ደግሞ ስታችሁ ከሁለት አንዳችሁ አንደኛው ቡድን ውስጥ አንድ ሰው ከመለሰም በግማሽ ነጥብ የጨዋታ ሰዓቱ ያልቃል ማለት ነው። ስለዚህ ያላችሁ 30 30 ነጥብ ነው። ይሄኛው የመጨረሻው ጥያቄ 30 ነጥብ ነው ያለው። ስለዚህ 60 ነጥብ ሆናችሁ መጨረስ ትችላላችሁ ማለት ነው። መልካም እድል ለሁለታችሁ። ማን የሚያሸንፍ ይመስላችኋል?
Of course እኛ ነው።
እናንተ ናችሁ የምታሸንፉት። እናንተስ ምን ትላላችሁ?
እነሱ እንዳሉት እንላለን እኛም።
መልካም እድል ለሁለታችሁም። ማራማየትና ስንታየው እንቆቅልሽ።
ምን አውቅል።
ሁለት ፊት ሁለት እጅ ግን እግር የሌለው ነገር ምንድን ነው? ሁለት ፊት አለው፣ ሁለት እጅ አለው፣ ግን እግር የሌለው ነገር ምንድን ነው? ሁለት እጅ ሁለት ፊት ያለው ግን እግር የሌለው ነገር። እሺ፣ እናልፋለን ወደነ መሳይና ሞላ ልጅ አለ። እንቆቅልሽ። እሺ፣ ሲፈጠር ረጅም ሲሞት ግን አጥሮ የሚሞት ነገር ምንድን ነው? ሲፈጠር ረጅም ነው፣ ሲሞት ግን አጥሮ ነው የሞተው። ምንድን ነው?
ሁለታችሁም ከሳታችሁ ትናድጋሉ። ሲፈጠር ረጅም ሲሞት አጥሮ የሚሞት ነገር አልቋል። አጨብጭቡላቸው፣ አጨብጭቡላቸው። ስለዚህ ወደ መጨረሻው ምላሽ እናልፋለን። 30 30 ነጥብ አላቸው። ሁለቱም ከመለሱ ያሸንፋሉ። ከሁለት አንዱም ከመለሱ ደግሞ አንደኛው ቡድን ሙሉ ለሙሉ ከሳተ አንደኛው ቡድን አሸናፊ ይሆናል፣ ተጨማሪ ነጥብ አግኝቶ ማለት ነው። ወደ ምላሹ እናልፋለን። ሶስተኛ ዙር ነው። መልካም እድል ለሁለታችሁም። ስለዚህ እኩል ነጥብ ስላላችሁ መጀመሪያ የጠየቁት እነ ማራማየት ስለሆኑ ከነ ማራማየት እንጀምራለን። ሁለት ፊት ሁለት እጅ ግን እግር የሌለው ነገር ምንድን ነው? ምን ይመስልሻል? እሺ ምን ይመስላል? እስኪ ሰዓትሽን ፍጪና ስጪ። ካስቸገረሽ ነው። ሁለት ፊት ሁለት እጅ ግን እግር የሌለው ነገር ይሄ ነው። ሰዓት። ሁለት ፊት አለው፣ በዚህ ጋርም በዚህ ጋርም ሁለት እጅ አለው ግን እግር የለውም። ምን አላችሁ? ምን አላችሁ? ምን አላችሁ? ምላሻችሁን አሳዩ።
ምጣድ ብያለሁ እኔ።
እባብና ምጣድ ብለዋል። እባብና ምጣድ ብለዋል። አላገኙትም ሁለቱም። እሺ ወደ ሁለተኛው ዙር እናልፋለን። በዚህኛው በሁለተኛው ዙር ላይ ያሉት እንግዲህ እነ መሳይ ናቸው። እነ መሳይ ከሁለት አንዱ እንኳን ከመለሱ ሊያሸንፉ ይችላሉ። ከሁለት አንዱም ካልመለሱ ደግሞ ወደ መለያ ጥያቄ እናልፋለን ማለት ነው። መልካም እድል። በድጋሚ ሲፈጠር ረጅም ሲሞት ግን አጥሮ የሚሞት ነገር ምንድን ነው? ምንድን ነው? ሻማ። ትክክለኛው ምላሽ ነው። ሻማ ነው። ምን አላቸው? አሳዩን። እንደ ይጨባበጣሉ። ሻማ ሻማ እና እርግብ ብሎ በጣም አሪፍ፣ አጨብጭቡላቸው። በጣም አሪፍ። ስለዚህ ያው ስራዋም ስለሆነ አልጠፋትም። ራሷ ነች ፈጥራ የምታጠፋቸውም እሷ ነች፣ ራሷ ነች። እሷ ሻማ ነው የምትሰራው። ስለዚህ የዛሬ የጨዋታ ሰዓት አሸናፊዎች መሳይና ሞላ ልጅ አለም ሆኗል ማለት ነው። ያላቸው ነጥብ ቅድም 30 ነበር። አሁን ከ30 ነጥብ ላይ ደግሞ እሷ ብቻዋን ስለመለሰች 15 ነጥብ ስንጨምርላቸው በድምሩ 45 ነጥብ አለ። 45 ነጥብ። መሳይና ሞላ ልጅ አለም የዛሬ የጨዋታ ሰዓት አሸናፊዎች ናችሁ። ስላሸነፋችሁ ደስ ብሎናል። እያንዳንዱ ነጥባችሁ ይባዛና በ20 ማለት ነው። ከዛ ሂሳባችሁ በአካውንታችሁ ይገባላችኋል። እንኳን ደስ አላችሁ። ሳምንት እዚህ ቦታ መምጣትና መጫወት ማሸነፍ ይቻላል። ከ100 የምታመጡትን ተናግራችሁ ደግሞ ያላችሁትን ነጥብ እንድታመጡም እንመኝላችኋለን። እዚህ ቦታ ላይ የማታውቁን ነገር ካለ የምታውቁበት፣ የምታውቁን ነገር ካለ ደግሞ መልሳችሁ የምትሸለሙበት ቦታ ነው። ከመግቢያው ጀምሮ ቅዳሜ ከሰዓት ላይ ሽልማት አለ። በዓል እየደረሰ ስለመጣ ደግሞ አሁን የመግቢያውን ሽልማት የተለያዩ ሽልማቶቻችን ከፍ እያሉ ስለሚመጡ 7696 ላይ KK ብላችሁ ላኩልን። የዛሬ ጨዋታ ሰዓት አሸናፊዎች እንኳን ደስ አላችሁ። ተሸናፊዎች ደግሞ ጥሩ ነገር ያወቃችሁበት ይመስለኛል። በግራና በቀኝ ያላችሁትም ደግሞ ታትራችሁ ስትመልሱ ስለነበረ በጣም ከልብ እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁ ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።